ዛሬ ስለ Fibonacci ምንድን ነው የሚለውን በደንብ አድርገን እንወያያለን። መጀመሪያ Fibonacci የሚለው ይሄ ነው። ይቺ ናት pattern ኗ። እዚህ ላይ ትገባላችሁ። በዚች ገብታችሁ Fibonacci retracement የሚል አለ። እሱን favorite ውስጥ ማስገባት ትችላላችሁ። Favorite ውስጥ አስገባችሁ just እዚህ ላይ ይቀመጥላችኋል ማለት ነው። ልክ ይችን ብቻ በመጫን እንደዚህ አይነት እንትን pop ያደርግላችኋል ማለት ነው አይደለ? ግን እኔ just ለእናንተ ለማሳየት ያክል ነው። እንዳይጋርደኝ ላጥፋትና favorite ውስጥ ላጠፋ ላስወግዳት። ይሄን Fibonacci retracement ኣችሁን የራሱ አለው full። እኔ ግን ይሄን ራሱ set up ስላደረኩት ነው setting ውስጥ ገብቼ እሱን ለማድረግ ከፈለጋችሁ setting ኡን ማስተካከል ነው። Setting ውስጥ ገብታችሁ just ይችን ትጫኑና setting ውስጥ ገብታችሁ ይኸው እኔ setting ውስጥ ይኸው screenshot ማድረግ ትችላላችሁ። 0 0.382፣ 0.6181፣ 0.5 የሚሉትን ነው። እነሱን ብቻ ነው ያስቀመጥኩትኝ። Color ኡ ምናምን set አድርጌ ጨርሻለሁኝ። እናንተም ይሄን screenshot አድርጋችሁ መጠቀም ትችላላችሁ። እኔ ደግሞ በቁጥር አይደለም በ percent ስለሆነ መጠቀም የፈለግኩትኝ እዚች ውስጥ ገብቼ values የሚለው ወደ percent ቀይሬዋለሁ። ይሄንን ማድረግ ትችላላችሁ ማለት ነው። በዚህ መልክ ተጠቀሙ እና እነዚህ trend line ኦችን ያው እዚች ጋር በመግባት መጠቀም ትችላላችሁ። Fibonacci retracement ጥቅሙ ምንድን ነው? የ Fibonacci retracement forex trading በጣም ጥቅሙ ከፍ ያለ ነው። እኔ ብዙ ጊዜ trade ሳደርግ እሱን ነው የምጠቀመው። እንዴት ብትሉኝ just አሁን በ percent ላይ የተከፋፈለው from ከ0 ወደ 100 ነው የመጣሁት። ለምን? ይሄ up trend ነው። አሁን እንደምታዩትኝ trend ኡ ይሄው አንድ ጊዜ እንዲች አድርጌ ላሳያችሁ። Trend ኡ ይኸው up trend ነው አይደለ? ቀጥታ ወደ ላይ ነው የወጣው። ለዛ ነው ወደ ላይ የሚወጣ ከሆነ from ቀጥታ ላይ ዜሮን አስቀምጬ ወደ ታች 100 አስቀምጣለሁ ማለት ነው። ወደ ታች 100ን አደርጋለሁ እና እዚህ ላይ ይሄ Fibonacci የሚለው በሶስት ይከፈላል። Premium zone፣ equilibrium zone እና discount zone ነው የሚለው። Discount zone ላይ ለምን ምቹ ነው? It is favorable for buying the trade። ገበያውን ለመግዛት discount zone ላይ ምቹ የሆነ ቦታ ነው ማለት ነው። Premium ደግሞ ምን ለማድረግ ነው? Sell ለማድረግ ነው። ይሄ ማለት ልክ አሁን አንድ እቃ ስትገዙ ርካሽ ከሆነ ሄዳችሁ ትገዛላችሁ አይደለ? ውድ ሲሆን ደግሞ ያንን እቃ የገዛችሁ ትሸጣላችሁ። እንደዛ ማለት ነው። ሲረክስልን እንገዛለን፣ ሲወደድ እንሸጣለን ማለት ነው። Equilibrium ደግሞ 50-50 ማለት ነው። አልተወደደም አልረከስም፣ በቃ እኩል ላይ ነው፣ 50 ላይ ነው ማለት ነው። እና በዚህ ጊዜ አሁን 61 አለ፣ 78 ምናምን የሚሉ በዚህ ውስጥ አሉ። ይቺ አሁን ለምሳሌ በዚህ ነው የማሳያችሁ። Just ይኸው ገበያ ወጣ ወጣ ወጣና ወደ ላይ ሄዶ ተመለሰ አይደል? ተመልሶ እዚህ ይቺ ያት የዚች wick ዋን ያት መጀመሪያ ግን ይህን Fibonacci ውን ስታስቀምጡ ይኸው እኔ አሁን ከዚች ላይ wick ላይ ነው አይደል የተነሳሁትኝ። Wick ኳ ከሆነ እዚህኛውም መዝጊያው ላይ የምታደርጉት wick ኡ ላይ ነው። በቃ በ wick ነው የምትጨርሱት ማለት ነው። እዚህ ላይ opening body ላይ ከዚህ ላይ አድርጋችሁ ከሆነ ደግሞ ትንሽ ከፍ አድርጋችሁ body ው ላይ አድርጋችሁ ከሆነ እዚህ ላይም closing body ላይ ማድረግ ነው። Just አሁን ግን እኔ ያስቀመጥኩትኝ higher low ላይ wick ላይ እና higher high wick ላይ ነው ያስቀመጥኩት። Wick wick ከሆነ wick፣ body body እንደዛ ነው ማለት ነው። ይህን ታደርጋላችሁ እና እኔ አሁን ጠበቅኩኝ፣ setup እየጠበቅኩ ነው አይደለ? Setup ስጠብቅ ምንድን ነው የማየው? አንደኛ 61 ላይ ከ50 በታች ወዳሉት ማለት ነው 61፣ 78 ምናምን የሚሉትን የ wick የደረሰው የሚለውን አያለሁ። ሁለተኛ color change አያለሁ ገበያው ማለት ነው። አሁን Fibonacci ይህ ጥቅሙ ይሄ ነው። መጥጣ አይደለ? ይችን አራያት color ሯን ይቺ አረንጓዴዋን ይዋትና 61 ላይ እዚህ ላይ ነካች አይደለ? እና ይቺ የነካችው ደግሞ ምን አለኝ? ይሄ trend line ነው፣ ለኔ trend line ነው። Trend line ኑ ምን አላደረገችው? Break አድርጋ አላለፈችም። አንድ ይሄን ያዙ። ሁለተኛ ደግሞ እዚህ ላይ ለኔ ምንድን ነው ይሄ ለእነዚህ resistance የሆነው ለኔ ምን ሆኖኛል? እዚህ እንደ support ሆኖኛል። ይሄንም አሁንም ማለፍ አልቻለም ማለት ነው። በዚህ አማካኝነት ቀጣዩን ገበያ ምን ብዬ መወሰን እችላለሁ? Buy ብዬ መግዛት እችላለሁ ማለት ነው። ስለ ከፍተኛ የመግዛት probability ሰጠኝ ማለት ነው። በቃ ቢያንስ እስከ 80% ምናምን almost። እዚህ ላይ ግን እኔ እስከ 90% እርግጠኛ ይሆናል። ለምን? አንደኛ ይቺ line trend line እና ይቺ support ለዚህኛው resistance የሆነችው ለእኔ support የሆነችው intersect ካደረኩባት ላይ ይቺኛይቱ wick መጥታ ምን አደረገች? Touch አደረገች። It is very very በቃ Amazing የሆነ ገበያ ነው። እዚህ ይች እንደዚህ አይነት condition በሚፈጠርበት ጊዜ እኔ ብዙ trade አድርጌያለሁ። Buy ብሎ ይወጣል ማለት ነው። አውቃለሁ 78ም ምናምን ደርሶ እኮ ወደ ታች ሊወርድ ይችላል፣ ላይወጣ ይችላል አይደለ? ግን አሁን ይሄ ምንድነው probability discount ላይ buy እንላለን፣ premium ላይ ደግሞ sell እናደርጋለን የሚለውን ለመያዝ ያክል ነው ማለት ነው። እና በዚህ ልክ ነው። እንዴት አሁን እናንተ የምትጠቀሙት ከ0 እስከ 50 ያለው premium zone ነው። ከ50 እስከ 100 ያለው ደግሞ discount zone ነው። ይሄ back ያደረገው ይሄ ማለት ነው ወደ ታች እስከ 78 ምናምን ከወረደ ከ50 በታች it is very very amazing to buy the trade። በቃ ገበያውን ለመግዛት ይሄ ወሳኝ ቦታ የሆነ ቦታ ደርሶላችኋል ማለት ነው። እና ወደ ላይ ቢሆንም just አንዳንድ ቦታም አለ ያጋጥማችኋል። 50 ላይም buy ብሎ ይወጣል፣ 38ም ይወጣል። እንደውም አንዳንድ ጊዜ exception ማየት እንችላለን። 38.2 ላይ እዚህ ላይ ሲመለስ በጣም ከፍተኛ የሆነ buy ስለሚወጣ ብዙ profit የሚገኝበትም ቦታ ነው እና እንደ exception ማየት ይቻላል። ግን እዚህ ላይ you have to use other mechanisms to decide if the trade is buy or sell, okay። እና እኔ አሁን ለራሴም ብዙ mechanism ኦች አሉኝ። እሺ Fibonacci ግዴታ 78 ስለሆነ አልገዛም አልሸጥምም አይደለ? ግን ለራሴ ያልኳቸውን እሺ ለእናንተ መንገራችሁን አንደኛ trend line ኑን break አደረገው ወይስ አላደረገው የሚለው ነው ያለው። ሁለተኛው ለዚህኛው resistance የሆነው ለእኔ support ሆነ ወይ ያንን support አላለፈውም ወይ የሚለው ነው ያለው። ሶስተኛ ደግሞ color change ያለው። አራተኛ just እዚች ላይ intersection point ያለው። ይህን ሁሉ በመጠቀም decide አደርጋለሁ ማለት ነው። እና Fibonacci በቃ ለ trading እኔ እንጃ just ኮምፒውተር ላይ CPU እንደምንለው ለዚህም እኔ Fibonacci ን ለእሱ አድርጌዋለሁ ማለት ነው ለ forex trading። እና ያው በዚህ ወስኜ buy አደረግነ። Buy ብሎ just በዚህ ነው አይደል የማሳያችሁ። ቀጥታ ያው ገበያ ወጣ ወጣ ይኸው እስከዛ ድረስ እና ምን ያክል ልውጣስ የሚለውን በዚህ percent ከወሰዳችሁ ይበቃችኋል። Just ይችን ጎተት ታደርጉና እዚህ ድረስ በቃ ይሄው ከእሷ ታች ተነስታችሁ እስከዛ ድረስ ትርፍ ወሰዳችሁ በቃችሁ። እኔ ይሄ የራሴ mechanism ነው፣ የእናንተን አላቅም። ወደ ላይ አድርጉት ወደ ታችም የእናንተን አላቅም። እኔ ግን በዚህ ልክ profit take profit አደርጋለሁ። Stop loss ኤን በዚህ አካባቢ ያስቀምጣለሁ እና ይኸው እንደምታዩት ገበያው ቀጥታ ወጣ። የኔን ይኸው from እዚህ from scratch up to this ቀጥታ ነው የነካው አይደል? ይኸው ይህን ያክል profit ወሰድኩኝ። Take profit stop loss ኣችሁን ደግሞ ቢያንስ እስከዚህ አካባቢ ታስቀምጡታላችሁ ማለት ነው። ይሄ ነው የ Fibonacci ጥቅም። በ Fibonacci ሌላም other mechanism እናንተ የምታውቁት አሉ ብዙ ስላችሁ፣ እኔ ግን ከብዙዎቹ ትንሾቹን ጠቅሼላችኋለሁ አይደል? ምን ምን color change፣ trend line ለዚህኛው resistance ሲሆነው ለእኔ support ሲሆነኝ በማን ጊዜ ለእኔ support የሚሆነኝ በማን ጊዜ ነው? Buy ስል በዚህኛው በኩል ለ left side ላለው resistance ለእኔ ምን ይሆናል? ለ right side ኡ support ይሆናል ማለት ነው። በ buy side just አሁንም እንደዚህ አድርጌ ወደ ላይ ስወስደው ይሄው just አሁን ግን ይኸው አልመታም። አያችሁት? እዚህ ላይ ለእሱ ምን ይሆናል ማየት ያለብን የራሱን resistance ኡን set አድርጋችሁ ጠብቁ። Resistance ኡን ሁሉና ለእኔ ግን ምን አደረገ? Break አድርጎታል። Wick ኡን እንደምታዩት አያችሁ። ለዛም ነው ይሄ trade ወደ ታች ወረደው። ብቻ ይሄ 100% ይሆናል ብያልኩም ሳይሆን ግን በቃ እስከ 90 እስከ 80 ምናምን percent ትክክል ነው ብላችሁ የምትሄዱት አይነት trade ነው። እና Fibonacci አጠቃቀሙ ይሄን ይመስላል ማለት ነው። Just እዚህ እንዳሳያችሁ አድርጋችሁ setup ኡን set አድርጉትኝ። እኔ ማሳይቻችኋለሁ። ያንን screenshot አድርጋችሁ መጠቀም ትችላላችሁ። እስኪ እረፍት እንውሰድና subscribe አድርጉ፣ like ም አድርጉና ተመልሰን ወደ lesson ኣችን እንገባለን ማለት ነው። ጎበዝ አደረጋችሁ። በሉ እንቀጥል እስኪ።
አሁን ደግሞ ስለ downtrend Fibonacci አጠቃቀም እናያለን ማለት ነው። Like ልክ እንደ uptrend ኡ downtrend ኡ the same ነው። በቃ ልዩነቱ ምንድን ነው? Sell የምናደርገው ምን ላይ ነው? ቅድም መጀመሪያ ላይ buy discount ላይ buy እንዳደረግነው ሁሉ አሁን ደግሞ sell የምናደርገው ምን ላይ ይሆናል ማለት ነው? Premium zone ላይ ይሆናል ማለት ነው። ልክ ዋጋው ሲወደድልን እንሸጣለን። ቅድም ሲረክስ ገዝተን ነበር። ያንን የገዛነውን ልክ አሁን ሲወደድ እንደመሸጥ ማለት ነው። በቃ just አሁን ይህን ገበያ እንደምታዩት እርግጥ አሁን ይሄ discount zone ላይ ነው የተሸጠው ይሄ ገበያ፣ ግን ቢሆንም የራሱ እንትን አሉት confirmation mechanism like እኔ እንደነገርኳችሁ ማለት ነው። እና በነዛ መሰረት ሊሆን ይችላል እዚህ 38.2 ላይ የወረደ። ግን እኛ አሁን በ downtrend ጊዜ የምንገዛው እዚህ premium zone ላይ ነው። Premium zone ያቸው 61 እስከ 50 እስከ 100 ባለው ዞን ውስጥ ማለት ነው። በዚህ zone it is favorable to sell our trade, okay። እና ልክ በቃ እንደ uptrend ኡ downtrend ኡም the same ነው ማለት ነው። Color change እናያለን። Color change ማለት ይኸው አሁን ለምሳሌ ለዚህ፣ okay sorry፣ ለዚህ ይኸው አረንጓዴ የነበረው ምን ሆነ? ቀይ ቀይ አመጣ፣ color change አመጣልን። ሁለተኛ ደግሞ እዚህ ምንድነው consequent encroachment ን pass ሊያደርጋት አልቻለም፣ ሊያልፍ አልቻለም። Line trend ኡንም ሊያልፍ አልቻለም። ልክ አሁን ደግሞ እዚህ ላይ ለነዚህ ያቸው እዚህ ላይ እንደምን አገልግሏል? እንደ support ያገለግለው ለእኛ ለዚህ እንደ resistance ያገለግለናል ማለት ነው። እና በዚህ ጊዜ እኛ premium zone ላይ sell ብለን እንገባለን for downtrend, but for upward we have to see the discount zone to buy our trade, okay።
Encroachment, consequent encroachment ስለሱም በቀጣይ ትንሽ በቃ የ5 ደቂቃ ምናምን ቪዲዮ እሰራላችኋለሁ። ስለሱ more ታያላችሁ እና successful trader እንደምትሆኑ አምናለሁ። እኔ በዚህ ብዙ ተጠቅሜበታለሁኝ፣ ተጠቀሙበት እላችኋለሁ ማለት ነው። እና የ Fibonacci retracement ጥቅም ይህን ይመስላል። ለ uptrend ከ0 ወደ 100 ወደ ታች እናስቀምጣለን እና discount ላይ buy እንላለን ማለት ነው። Discount zone ላይ። ለ downtrend ደግሞ sell ስለሆነ premium ማለት ዋጋው ከፍ ሲል ምን እናደርጋለን? ያለንን ነገር እንሸጣለን ማለት ነው። በቃ ይሄ አጭር አማርኛ ማለት ነው። ግን you have to use other mechanism to confirm the trade, okay? Please subscribe me and give me like button. Think ብዙ ተጠቅማችሁበታል ብዬ አስባለሁኝ እና እነዚህን mechanism ኦችንም ስለ Fibonacci ም ብዙ አስተምሬያችኋለሁ። እንደዚህ እንደዚህ ያሉ ጠቃሚ መረጃ እንዲደርሳችሁ ከፈለጋችሁ comment ላይ ደግሞ ጻፉልኝ። እንደዚህ ይሄን ስራልን እስኪ ስለዚህ በቃ ያልገባችሁን ነገር I am ready to help you። ያልገባችሁን ነገር ጠይቁ። እኔ ሁልጊዜ በጠይቃችሁ አይዟችሁ አላሳፍራችሁም፣ እሰራለሁ ሁልጊዜ። መቼም ይሄን ሙሉ አዳምጣችሁ ተመችቷችሁ ነው እንጂ ሳይመቻችሁ እስካሁን ድረስ አትቆዩም። Like ም subscribe እንዳትረሱ። Okay, thank you, thank you.